ሂዊ ወደ ዳዊት ደውላ አስጥለኝ እንግዲህ ካለሁበት ቦታ ና ቶሎ ብላ ስልክ ደውላ ቦታ ጠቁማው ነበረ። እሺ መጣው ካለሽበት ብሎ ሲሄድ እንግዲህ ሳሩን ሰምታ ደግሞ ሳሩን ቶሎ ብላ እዛ ቦታ ላይ እንዲይዟትና እንዲቀይሩት ቦታውን ትነግራቸዋለች። እሱም ባላወቀ መንገድ እዛ ተንከራቶ ሄዶ እንግዲህ ሳያገኛት ተመልሷል። ይህን ሁሉ የምታደርገው ሳሩ ናት። ሳሩን ግን ለምንድን ነው ይህን ነገር በህዊት ጋር ያደረገችው የሚለው ነገር ህዊትን እንግዲህ ከጎዳና አንስታት እስከነ ነፍሰ ጡርነቷ ካስገባቻት በኋላ ዛሬ ግን የእሷ ጠላት ሆናታለች። እንግዲህ ህዊን አሳግታት እንግዲህ ከዛ በኋላ እንግዲህ እሱም በጣም ደክሞ ወደ ቤት ይመለሳል። እሷም ልክ ቀጥታ ልብሷን ለባብሳ ስትወጣ ከበር ላይ ሳሚ ያገኛታል። ወዴት ነው እንደዚህ የቸኮልሽ የምትራመጂው ሲላት፣ አይ የሆነ ስራ ቦታ ነው፣ ስራ ቦታ ተፈልጌ ነው እያለች ብላ ሸውደው እንግዲህ የሄደችው ወደ ህዊት ነው። ህዊትን ከሄደች በኋላ እንግዲህ ውሃ በጭንቅላቷ ላይ እያፈሰሰች በጣም ስታሰቃያትም ነበረ። እና ውድ ተመልካቾች የመጨረሻውን እስከ መጨረሻ ስትከታተሉ ሁሉን ነገር ታገኙታላችሁ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷን በመጫን ይቀላቀሉላችኋለሁ። እንግዲህ እሷ ከታገተች በኋላ ህይወት ደውላ እንግዲህ ለዳጊ ዳዊት እንግዲህ ድረስልኝ ስትለው ዳዊትን ባለችው መሰረት በላከችለት መሰረት ሲሄድ እዛ ቦታ አላገኛትም። ስላላገኛት በጣም ተናደደ። ለምን እሷ ስለሰማች፣ ቆይ እናንተ ስትጠፋ ዝም ያላችሁ ዋጋችሁን እሰጣችኋለሁ ስትል ተናገረችና ወደ እሷ ሂዳ እባካችሁ ልቀቁኝ፣ ምን አድርጊያችሁ ነው? ከእኔ ምንድን ነው የምትፈልጉት? እባካችሁ ንገሩኝ እያለ ህዊትን ብትጮህ ኧረ ተው ፍቱኝ፣ ምንድን ነው እያለ ስትል ኧረ በእናታችሁ እነማን ናችሁ? ከእኔ ምን ፈልጋችሁ ነው? ለምን አትለቁኝ? ምን አደረጓችሁ? ኧረ በፈጣሪ ኧረ በእግዚአብሔር ብትላቸውም በፍጹም አልፈቷትም። እሷ ራሷ ሳሪን ሂዳ ነው እንግዲህ ዙሪያውን እየዞረቻት አይኗ ስለተሸፈነ ድምጿን ሳታሰማት እንግዲህ ውሃ እያመጣች በጭንቅላቷ እየለቀቀች ስታሰቃያት የነበረው። ግን ይህንም ሁሉ ነገር እየሰራች የቤት ስትመለስ ግን ምንም ነገር እንዳልሰራች እንዳልተፈጠረ ማድረጓ በጣም የሚገርም ነገር ነው። ይህንን አድርጋ እንግዲህ ስትሄድ እሱም ፈልጎ አጣትና እቤት መጣ ማለት ነው። እቤት መጥቶ እባክሽ እህቴ ይላታል ሩት። እኔ አሁን እኮ አግኝቼ ደውላ ነበረ ስልኩንም መልሶ ተዘጋ አጣኋ ሲል አሀ አቅማችን በተቻለው መሰረት ማግኘት አለብን፣ ድጋሚ ጠፋች ማለት ነው ስትለው እንዴ ድጋሚ ጠፋች ማለት ነው አልሽሳ ሩቲ አላት። ደነገጠችና ሩቲ አይ በቃ ያኔ ጠፍታ ነው ለአንተ የደወለችልህ እንጂ ሳትጠፋ እንዴት ስልክ አግኝታ ትደውላለህ ብዬ ነው። በደወለችበት ስልክ ደግሞ ስንደውል በፍጹም አትመልስም ስትል ሩቲም ወጣችና ስልክ አናገረችና መጀመሪያም ብያችኋለሁ መልሰው አገቷት። ካስመለጥኳት በኋላ ብቻዋን ጥያት መሄድ አልነበረብኝም። አያችሁ አሁን ልጅቷ በቁጥጥራቸው ስር አደረጓት ማለት ነው። ጅል ካልሆነ በስተቀር ከነበረብችበት ቦታ አያስቀምጧትም። ስለዚህ ቦታ ይቀይራሉ ማለት ነው። ሄዳችሁ check አድርጉና እኔም እመጣለሁ ስትል ሩቲም እዚህ ስራ ላይ ገብታበታለች። እሷን ለማስመለጥ ግን ለሩቲ ለምንድን ነው ለነ ዳዊት ግልጽ ለማድረግ ያልፈለገችው ምክንያት የሚለው እሷም እንግዲህ ትሰሙኛላችሁ እናንተ ፈሪ ናችሁ፣ ፈሪዎች ናችሁ እያለች ልበቢስ ልብ የላችሁም ስትል ሳሩን ዝም ብላ ታዳምጣታለች። እኔ እኮ ለትንሽ ጊዜ አምልጫችሁ ነበር ስትል በጥፊ ነው ያለቻት ማለት ነው። በጥፊ ስትላት ግን ምንም አይነት ድምፁን አተል ፈሪ ናችሁ፣ አሁን ቢሆን ፈሪ ስለምትፈሩ ነው እናንተ እኔን የምታሰቃዩኝ እያለቻቸው ነበረ። በዛም እንግዲህ በጥፊ ልብ ካላችሁ ፍቱኛ ፍቱኝ፣ ኧረ እባካችሁ ፍቱኝ ብትልም የሚፈታትም የለም። ለምን እሷ ናት ፊት ለፊቷ ላይ የተገተረችው። ከዛ ሳሚ ሲመጣ ለሳሚ ደግሞ ዳዊት ይነግረዋል። ደወለች እኮ እና አገኘሃት አለው። ሂጄ ነበር የደወለችበትም ስልክ አይሰራም፣ ከቦታውም ሂጄ ነበር ግን አላገኘኋትም፣ እዛ ስደርስ አጣኋት፣ ስልኩም አይሰራም ስትለው ግን አንተ አመንካት አለው። እየነገርኩ እኮ ነው ሳሚ፣ አይገባህም? ታግታ እንድረስልኝ ብላኝ እኮ ለማዳን ነበር ሲሄድ የነበረው ስለው ያለብን ችግር ሳይወጣ ደግሞ ሌላ ችግር አመጣችብን አለው። የነገረችን ቦታ ነው የሄድከው፣ ግን ተሳስተ እንዳይሆን አለው። አዎ ቶሎ ደርሼ የተዟዟርኩ ነበር አላገኘኋትም፣ ሁሉንም ብጠይቅ አላየናትም አሉ አለኝ አለው። ሳሚ ግን እኔ ግን ህይወትን አላምናትም አለው።
ለምን አመልጣ ከሆነ ወደ ቤት አልመጣችም ሲል ምናልባት ድጋሚ አግተዋት ሊሆን ይችላል፣ ደርሰውባት ሊይዟት ይችላሉ። አንተ አትገምትም እንዴ? ስታወራህ ግን ሰዎቹ ምን አይነት እንደሆኑ አልነገረችም አለው ዳዊት። ዳዊት ደግሞ ምንም ነገር አልነገረችኝም፣ በቃ እዛ ቦታ ናልኝ ስትለኝ የማገኛት መስሎኝ እኔም ሩጭ ሄድኩኝ። እንግዲህ ከተጠርጣሪዎቹ አንተ ልትሆን ትችላለህ አለው። ኧረ እባክህ አትርሳ፣ አንተ እኮ እሷን እኮ ለማስጠፋት በቂ ምክንያት አለ። ምን በቂ ምክንያት አለኝ አለው። አይ አለሃ ሚስጥሩ እንዳይወጣብህ ስለምትፈልግ እሷ ኖረችም አልኖረችም ሚስጥሩን እኮ አንተ ታውቀዋለህ ዳዊት፣ ያልጠረጠረ ተመነጠረ አለ ዳዊት። እኔ መጀመሪያ ጥርጣሬውን ከአንተ ነው የምንጀምረው፣ አንተም መጠርጠር አለብህ አለ ደግሞ ሳሚ። አንተም እኮ ዋሸች ብለህ ስትናደድ ነበር አለው። እውነቴን እኮ ነው እና እኔ ምን እንደፈለክ ስወነጅለኝ እኔም ዝም ብዬ ማየት አለብኝ? ስትነካ ለምን ያማሃል አለው። የማይገናኝ ነገር አታገናኝ ነግሬሃለሁ። ስለዚህ ከኔ አናት ወረድ በልልኝ። እኔ ከህይወት ጋር የሚያገናኝ ነገር የለም፣ እሱም በኋላ እናየዋለን አለው ማለት ነው። አንተና ሳሩን አንተና ህይወት መካከል ያለውን ሳሚ ረስተህ ነው? ሳሩን እንኳ አልሰማችም። ሳሬን እኮ ንገሪ ስትላት እንኳ አልነገርካትም እኮ ሲል ቀስ ብዬ ነግራታለሁ ብዬ ነው ይነገራታል። ምን አቸኮለህ እያለው ነበረ። ከዛ በኋላ መኝታ ቤት ገብተው ደግሞ ቁጭ ብለው ሳሩንን አንቺ ግን ቅድም ምንድን ነው ቸኩለሽ እየሮጥሽ የሄድሽበት ሲላት ስራ ነው እንዴ የሆነ ችግር እኮ አደጋ የመጣ ያክል ነው። ምነው የዛን ጊዜ እሷን ይዤበት የመጣሁበት ቀን እጄ በተሰበረ ስትል አንቺ እኮ ለጥሩ ነገር ነው ያደረግሽላት ይላል። ከዛ እኔ ታዲያ ምን ላድርግ ግን ስራ ላይ ምን ተፈጥሮብሽ ነው እንደዛ የሮጥሽው ሲላት ምንም እሱ እኮ አግኝቷት ነበር ዛሬ አለ። ልክ እንዳልሰማችሁና ማን ያገኛት? ዳዊት ጋር ደውላ ነበር። ወይኔ አግተዋት ነው ማለት ነው አለች እንደማታውቅ ሁና። አዎ አግተዋት ነው አላት ሳሚ። አይ በቃ እስካሁንም ምንም ነገር እንግዲህ ካላደረጓት ጥሩ ነበረ አለች። አምልጣ እንደሆነ እንዴት አወቅሽ አለ እና እንዴት ልትደውል ቻለች? ከታገተች እኮ መቼም ስልክ አይሰጧትም። ከታገተችበት አምልጣ ስልክ ሰጥተዋት ሊሆን ይችላል። ይቺ ጦሰኛ ልጅ ከዚህ ቤት አስወጪልኝ እያልኩሽ አልሰማ ብለሽ ነው ያመጣሻት ይላል ሳሚ። የራሱን ችግር እንዲደባበቅለት እሱ እንዲያውም እንድትመለስ አይፈልግም። እኔ እኮ ይሄ ነገር ይመጣል አላልኩም። ከመንገድ ላይ አንስቼ ወድቃ ሳገኛት አሳዝናኝ ይዤ መጣሁ። ነፍሰ ጡር ናት በዛ ላይ። አዎ ነገሩ አንቺ ልክ ነሽ፣ መልካም ነገር ነው ያደረግሽላት። ግን እድለ ቢሳ ናት ልጅቲቱ። እሷን መጥታ እዚህ ቤታችን ላይ ነገሩን አመሰችን ይላል። እሱ አይደለም እንደ መጀመሪያ ልጅቷን እንደዚህ ለዚህ ለነፍሰ ጡርነት የዳረጋት እንዴት ይረሳል? ከዛ በኋላ እንግዲህ እሱም ጠራትና አብረው ቁጭ ብለው ስሚ አላት። ታግታለች እኮ አላት። እንዴ አለች። ማን ያላት መሰላችሁ? ዳዊት። ዳዊትም ለሳሪ ህይወት ደውላ ነበር። አዎ ሳሚ እኮ ነገረኝ አለች። ታውቂያለሽ? እርግጠኛ ነኝ አለት። ልጇንም አልሸጠችውም። እሱማ እውነት ነው አለች። እኔ ፊርማውን አሳይቼ የለም ፊርማ እኮ ሊመሳሰል ይችላል በዚህ ዘመን ጊዜ አለችው አላት። እኔ እሷ እንደዚህ ታደርጋለች ብዬ አልጠረጥርም። ብቻ አንድ ነገር እንዳያደርጓት በጣም ውስጤ እየፈራ ነው አለ ሳሩ ስታስመስል። እኔም በጣም ነበር የፈራሁት። መጀመሪያ ደብዳቤው ሲገኝ ውሸት መስሎ ነበር። እነዚህ ሰዎች የማይረቡ ነፍሰ በላዎች እንዴት ከሷ ምን ፈልገው ነው? ገንዘብ የላት ምን ፈልገው ነው አለች። ዳዊት ደግሞ እኔም እኮ እሱ ነው ግራ የገባኝ እህቴ አላት። ግን ባለፈው ጥቆማውን ገንዘቡን ልጅቱን ገዛናት ብለው ያሉት ሰዎች የት ናቸው? እስኪ ምናልባት እነሱ ጋር ደውዪ ፍንጭ ልናገኝ ይችላለን አላት። አዎ እውነትህ ነው፣ ልክ ነህ፣ እንኳን አስታወስከኝ። እኔ እኮ በጣም ተጨናንቄያለሁ አለች ሳሮን ስታስመስልና ስልኳን አንስታ ደወለችና እንደማይመልስ ተናገረች። አድራሻቸውን ሊያጠፉም ይችላሉ አለችው። ታዲያ ይህ ሁሉን ትልቅ ወንጀል ሰርተው እንዴት ይጠብቃሉ ብለሽ ታስቢያለሽ? ለማንኛውም check አድርጊ እስኪ። አይ በጣም ዘገየን፣ መጀመሪያ ይህን ሀሳብ አትናገርም ነበር አለች ዳዊትን። ጭራሽ እኮ ምንም እኮ ጊዜ ልጇን ሽጧል ሲሉኝ እኮ ተናድጄ ነው አለች። እንዴት ሰው የራሱን ልጅ ይሸጣል እያለች አሁን ከራሴ ጋር እየተሟጎትኩ ነበር አለች ሳሩን። ግን ውሸታቸውን ነው እርግጠኛ ነኝ። እስኪ ደውዪ አላት። አይሰራም ስልካቸው አየህ አለችው። አዎ የተረገሙ፣ እኔ እኮ ተጠራጥሬያለሁ እነሱ ናቸው የሚሆኑት። ለምን ልጃችንን አምጪ እያሉ እንዳይጨቀጭቋት እነሱ ናቸው እያገቷት። እሷን ግን ያለ ኃጢአቷ በጣም ወንጅለናታል። ስለዚህ ይቅርታ እንጠይቃታለን። እኔም ምንም ሳያደርጓት እንድትገኝ እና ይቅርታ እንዲጠይቃት በጣም ጓጉቻለሁ ብላ ትላለች ማለት ነው ሳሪን። አንድ ሰው የማውቀው ሰው አለ፣ እስኪ እሱ ጋጋ ደውዬ ደግሞ እናያለን አለች። እሺ አላት። የኔ ዋህ ብቻ አንድ ነገር እንዳያረጋት ከክፉ ነገር ይጠብቃ ፈጣሪ። ከዚህ በኋላ እህቴ እሷን በመፈለግ ታግዥኛለሽ አላት ዳዊት። አዎ ምን እያልክ ነው? ፈልጋለሁ፣ ከጎንህ ነው መሆኑ። እነዛ ሰዎች ብቻ እንዳያገኟት የእጃቸውን ነው የምሰጣቸው እያለ እዚህ ታስመስላ የጊዜ ጉዳይ ነው እንጂ ይገኛሉ እህቴ ይላል ዳዊት። የትላንትና ቦታ ደግሞ ሂጄ ድጋሜ አጣራለሁ፣ ምናልባት ላገኛትም እችላለሁ። ሰዎች ግን ራስን ጠብቅ ወንድሜ፣ ጠንቀቅ ብለህ ሰዎቹ አደገኛ ሊሆኑ ይችላሉ ስትለው ታስፈራረዋል። ብቻ ላገኛቸው እንጂ ተደባድቤም ተደብድቤም እሷን ሳላስመልጥ አልመጣም ስትል ሲለው ይቺ ጦሰኛ በቤተሰቦች መካከል በገዛ እጄ ይዤ መጥቼ ይሄን ሁሉ ችግር ህይወቴን በጠበጠችው አለች ሳሩን። ለዚህ ስራሽ ደግሞ የእጅሽን ነው የምሰጥሽ ማትረቢ እያለች ከጀርባ ብዙ ነገር ትላለች ማለት ነው ሳሩን። ሳሩን በጣም ጨካኝ ናት። ሴት ልጅ በሴት ላይ እንደዚህ ይጨክናል ብዬ አላስብም። ከዛ በኋላ እንግዲህ እዛ ቤት ከታገተችበት እንዴት ነው ለመጀመሪያ ጊዜ አመለጠችው መሰላችሁ? ሂሩት ናት፣ ሩቲ ናት ማለት ነው። ሩቲ ለሆነ ልጅ ገንዘብ ሰጥታው ገንዘቡን ከተቀበለ በኋላ ገብቶ ሂዊን ፈትቷት በይንኪ በዚህ ስልክ የምፈልጊ ቦታ ደዊና ጥፊ ሲላት ነበር። ስትጠፋ እንግዲህ እንዳጋጣሚ እሱም ዳዊትም ሳይደርስላት የተያዘችው ገባች። እሷም ደግሞ ሩቲም የተናደደችው ምን ነው አስጠፉ ስላችሁ ይዣ መጥቼ ቢሆን ድጋሚ እኮ ደርሰው ያዟት ያለችው እና ሩቲ ለማስጠፋት እየቻለች ነው። ግን አሁን ሩቲ ሳሩን እንደሆነች ታውቃለች ብዬ ገምታለሁ በግምት። ዳዊት ትላንትና ከቀጠረችው ቦታ ሄዶ ምንም ነገር ማግኘት ሳይችል ተመልሷል። ወንድሜ አብደሃል እንዴ አለችው ሩቲ። እንዴት ብቻህን በዛ መንገድ ትሄዳለህ አለች። እነዚህ ፈሪዎች እነሱን ከሚወስዱ እኔን አይወስዱኝም ነበር አላት። ሰው ከጀርባ የሚወጋ ሰው መቼም አያልፍለትም ሲል መጀመሪያ ቤት ውስጥ ከውጭስ መሆን የለበትም ቤታችን ውስጥ ያለ ሰው ነው ሲል፣ አዎ ይህን ሁሉ ነገር እዚህ ቤት ውስጥ ያለ ሰው ነው የሚያደርገው እና አለች ሳሩን። እዚህ ቤት ነው እያልሽ ነው አለቻት። ሁላችንም ተጠርጣሪ ነን ማለት ነው አለች ሳሩን። መቼም አንቺ እንደማኮኝ እርግጠኛ ነኝ አለች። ቀልደኛ ነሽ አለች ሳሩን። እኔ ግን ልንገራችሁ ከሳሚን ጀምር አለ። ከዛ ዳዊት አለች። እኔ ግን ሁሉም ይመርመር ነው ምለው ይጠርጠር አለች ሩት። ሩት ታውቃለች ብዬ እገምታለሁ። እኔ ከኔ ቢጀምርም አይደብረኝም አለ ዳዊት። ሰዎች ምን ማለታችሁ ነው አለ ሳሩን ልታረሳሳ። ቤተሰቦች እኮ ነን እንዴት እንጠረጠራለን? ግድ የለሽም እህቴ፣ ቤተሰብነታችንን ያጠናክረዋል እንጂ ምንም ነገር የለም። እኔ ግን ይሄ ነገር አለመተማመንን ያሳውቅብናል አለ ሳሩን። ይሄ ነገር በዚህ ነገር ከቀጠለ እኮ ለሁላችንም ያስፈራናል አለ ሩት። ጎበዝ ናት ሩት። ስለዚህ ሁላችንም እርስ በርሳችን መገላለጥ አለብን። ምን እያደረጋችሁ እንደው አልገባኝም፣ ማመን አልቻልኩም አለ። ያለባት ስለሆነች ተንጣጣች። ለምን እንደዚህ እንዳደረግን በኋላ ውጤቱ ሲታወቅ ይገባሻል። ምን ልታደርጉ አሰባችሁ አለች ሳሩን። ይህንን የሚያደርግ ሰው አለች ሩቲ ራሱን ያጋልጣለች። ለምን የሚለውን ደግሞ ከሌለስ አለች። በራሱ ጊዜ እውነቱ ይወጣል። የዛን ጊዜ ግን እዚህ ቤት ውስጥ ይባረራል አላት ዳዊት። ደነገጠች። እንደዛ ከሆነ ከኔ መጀመር እንችላለን አለች እሷ። ሳሚ የሚምጣ አለ ደግሞ ዳዊት። እሺ አለች። ልክ ነው አለ ሩትዬ። እሱ ሲመጣ ሁላችንም ቃላችንን እንሰጣለን አለች። እኔ ግን ፍርድ ቤት ያለው እየመሰለኝ ነው አለች ሳሩን። ሁሉም እንደዚህ በንግግር መፍታት ቢችል ፍርድ ቤት አያስፈልግም ነበር አለ ዳዊት ማለት ነው። ሳሚ ይጠበቅ ሲሉ ሳሚ ተፈርክሶ ደም በደም ሆኖ ከወደ በሩ ገባላቸው። ሁላቸውም ደነገጡ። ይሄ ነገር እንደተከሰተበት ምን እንደሆነ አልታወቀም። እንግዲህ ሁላቸውም እየተነቃቁ ይመስለኛል። ሩቲ የምታውቅ ይመስለኛል። ሳሩን ግን በጣም ጨካኝ ናት። እና ህውዬ ፈጣሪ ይርዳትና ከዛ የምታመልጥበትን መንገድ ድጋሚ እባክህ ፈጣሪ ብለዋለች። ያኔ ያስለቀቀኝን ልጅ አሁንም ላክልኝ ብላ ስላለኝ ምናልባት ፈጣሪዋ ደርሶላት ተለቃ ልትመጣ ይሆናል። ሳሩንም ጉዷ ይፈላል ማለት ነው። የዛሬው ቪዲዮ በዚህ ተሰናብተዋል፣ አልቋል ማለት ነው። ቀጣይ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።